ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። በዛሬው ዜናችን በርካቶችን ያስገረመው የዶክተር ደብረጽዮን ድርጊት፣ የውጭ ጉዳይ ሚኒስትር ይቅርታ መጠየቁንና መንግስቱ ኃይለማርያም አገራቸውን እንደሚናፍቁ መናገራቸውንና ሌሎችንም በርካታ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ዶክተር ደብረጽዮን ገብረ ሚካኤል በግንቦት 20 አከባበር ላይ የለበሱት የንግስና ካባ ብዙዎችን እያነጋገረ ይገኛል። በአክሱም ከተማ በመድረኩ የተገኙት ዶክተር ደብረጽዮን ገብረ ሚካኤል የግንቦት 20 ድል ለጭቁን ሕዝቦች ነጻነትን ያበሰረ ነው ብለዋል። አያይዘውም የግንቦት 20 ድል የድህነት ዘበኛ የነበረው የደርግ ስርዓት ፈርሶ የብሔሮችና ብሔረሰቦች እኩልነት የሰፈነበት ነው ብለዋል። የትግራይ ሕዝብም እንደወትሮው ሁሉ ዝግጁ በመሆን ትግሉን ሊያጠናክር እንደሚገባ ተናግሯል። ቀጣዩ ሀገራዊ ምርጫ በተያዘለት ጊዜ ሊከናወን እንደሚገባው ያሳሰቡት ዶክተር ደብረጽዮን ከኤርትራ ሕዝብ ጋር ተቋርጦ የነበረውን ግንኙነት ለማካካስ በጋራ መስራት እንደሚገባም ጠቁመዋል። የአክሱም ከተማ ምክትል ከንቲባ አቶ ኢሳያስ ካሳይ በበኩላቸው የትግራይ ሕዝብ የብሔሮች እኩልነት እንዲሰፍን አሁንም ወርቃማ ታሪክ እየሰራ ነው ብለዋል። በዛሬው ዕለት በአክሱም ከተማ ከተከበረው የግንቦት 20 አከባበር ስነ ስርዓት ላይ የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል የንግስና ካባ ለብሰው ታይተዋል። ዶክተር ደብረጽዮን የለበሱት ካባ በርካቶችን አስገርመዋል። በአክሱም ጽዮን አከባበር ስርዓት ላይም ዶክተር ደብረጽዮን የንግስና ካባ መልበሳቸው ይታወሳል። ይህ አጋጣሚ በርካታ የክርስትና እምነት ተከታዮችን ማስቆጣቱም ይታወሳል። በሌላ በኩል የትግራይ ክልላዊ መንግስት ኢትዮጵያ እየገጠማት ካለው ችግር ለመታደግ ዛሬም እንደ ትላንቱ ከወንድሞቻችን ጋር በጋራ እንሰራለን ብሏል። ኢትዮጵያ እየገጠማት ካለው ችግር ለማዳን የትግራይ ህዝብ ዛሬም እንደ ትላንቱ ከሌሎች ብሔር ብሔረሰቦችና ህዝቦች ጋር በጋራ በመሆን እንደሚታገል የክልሉ መንግስት አስታውቋል። የክልሉ መንግስት 28ኛውን የግንቦት 20 በዓልን ምክንያት በማድረግ በላከው የአቋም መግለጫ እንዳስታውቀው ኢትዮጵያ በደርግ ስርዓት ወቅት በዓለም በድህነታቸው በግንባር ቀደምትነት ከሚታወቁት 10 ሀገራት መካከል አንዷ ነበረች ብለዋል። ከለውጡ በኋላም በኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የተባበረ ትግል በዓለም የተፋጠነ የኢኮኖሚ እድገት እያስመዘገቡ ከሚገኙ 10 ሀገራት ተርታ መሰለፏንና ላለፉት 15 ዓመታትም በዚሁ መቀጠሏን መግለጫው አመላክቷል። ሆኖም ካለፉት 4 ዓመታት ወዲህ ግን በግንቦት 20 የተገኘው የፌዴራል ስርዓት እየተሸረሸረና የህግ የበላይነት እየጠፋ በመምጣቱ ምክንያት ኢትዮጵያ አደጋ ላይ መድረሷን አስታውሷል። ብሔሮች ብሔረሰቦችና ህዝቦች ዛሬም እንደ ትላንቱ የጋራ ትግላቸውን በማስቀጠል ከችግሩ ለመውጣት በጋራ መስራት እንደሚገባቸውም የክልሉ መንግስት በመግለጫው አመላክቷል። የኦሮሞ ነጻነት ግንባር ኦነግ በአሁኑ ወቅት በኦነግ ትዕዛዝ የሚተዳደር ወታደራዊ ኃይል የለም ሲል አረጋግጧል። የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ አቶ ቶሌራ አደባ በተለይም ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደተናገሩት ግንባሩ ቀደም ሲል ታጣቂ ኃይል የነበረው ቢሆንም ወታደሮቹን ለአባገዳና ለኦሮሞ ሕዝብ ካስረከበ ወዲህ ወታደሮች የሉትም ብለዋል። መሰረታዊ የሆነና መታወቅ ያለበት ጉዳይ ኦነግ የመንግስትን ጥሪ ተከትሎ ወደ አገር ቤት የገባው በሰላማዊ መንገድ ለመታገል መሆኑ ነው ያሉት አቶ ቶሌራ ይህም በመሆኑ ግንባሩ በአሁኑ ወቅት የትጥቅ ትግሉን አቁሟል ብለዋል። በኦነግ ትዕዛዝ ስር የሚተዳደር ወታደራዊ ኃይል አሁን እንደሌለም አስታውቋል። እንደ አቶ ቶሌራ ገለጻ ኦነግ ወታደራዊ አያደራጅም፣ ትግሉን የሚያካሂደው በሰላማዊ መንገድ በመታገል ነው። ዓላማውም የሆነው በአሁኑ ወቅት የሚያደራጀው ሲቪልን ሲሆን አባሎቹም ሲቪሎች ናቸው ብለዋል። ቃል አቀባዩ ጨምረው እንደተናገሩት በኢትዮጵያ ፖለቲካ ውስጥ ኦነግን በመወንጀል መንግስትም በድርጅቶችም ሆነ በግለሰቦች ተለምዷል። ኦነግ ባልሰራቸው ጥፋቶች ስሙን መጥቀስ በየጊዜው የተለመደ ጉዳይ ሆኗል። በኦሮሚያ ክልልም ሆነ በአንዳንድ አካባቢዎች ከሚከሰቱ ችግሮች ጋር ኦነግን ማያያዝ በርክቷል። በኦነግ ስም የሚንቀሳቀሱ የተለያዩ ቡድኖች እንዳሉ የጠቀሱት አቶ ቶሌራ ቡድኖቹ ተደራጅተው የሚንቀሳቀሱ እንጂ በድርጅት መልክ የሚንቀሳቀሱ እንዳልሆኑ ተናግረዋል። ቡድኖቹ በዝርፊያ፣ በስርቆትና በመሰል ነገሮች የተሰማሩ መሆናቸውንም ጠቁመዋል። የኦነግን መለያ ምልክት አሊያም ባንዲራ ይዘው መንገድ ላይ ተሽከርካሪ አስቁመው የሚዘርፉ እንዲሁም በኦነግ ስም በየመንደሩ እየተዘዋወሩ በሬና ገንዘብ አምጣ እያሉ ዝርፊያ የሚፈጽሙ ብቻ ተሰባስበው የሚበተኑ ቡድኖች መኖራቸውንም ጠቅሰዋል። ይህን አይነቱን አካሄድ ግን የሚያጣራ አለመኖሩን ገልጸው ጉዳዩን አጣርቶ እውነተኛው ላይ መድረስ የሚችለው መንግስት እንደሆነ አመልክተዋል። አቶ ቶሌራ በየትኛውም የሽግግር ወቅት ችግሮች ሊኖሩ እንደሚችሉ ጠቅሰው በተከሰቱ ችግሮች ላይ ሙሉ በሙሉ ኦነግን ተጠያቂ ማድረግ አይቻልም ብለዋል። ከለገሃር አካባቢ ለሚነሱ ነዋሪዎች ኮንዶሚኒየም ቤቶች ሊሰጣቸው ነው ተባለ።
ከለገሃር ፕሮጀክት ለሚነሱ ነዋሪዎች ለመንግስት ሰራተኞች የተገነቡ ኮንዶሚኒየም ቤቶች በጊዜያዊነት ሊሰጣቸው መሆኑ ታውቋል። ኤግል ሂልስ ለገሃር አካባቢ ከሚገነባው መለስተኛ የከተማ ፕሮጀክት site ለሚነሱ ነዋሪዎች ቀደም ሲል ለመንግስት ሰራተኞች በኪራይ ለመስጠት የተገነቡ ኮንዶሚኒየም ቤቶች በጊዜያዊነት ሊሰጧቸው እንደሆነ ታውቋል። የአዲስ አበባ ከተማ አስተዳደር መሬት ልማትና ማኔጅመንት ቢሮ አዲስ አበባን በከፍተኛ ደረጃ ይለውጣል በተባለው ግዙፍ ፕሮጀክት ከሰጠው 36 ሄክታር መሬት ላይ የሚገኙ ነዋሪዎችን ለማንሳት የተለያዩ ዝግጅቶችን በማድረግ ላይ ነው። በዚህ ቦታ ላይ በፌዴራል ቤቶች ኮርፖሬሽንና በቀበሌ ቤቶች ውስጥ ይኖሩ ለነበሩ ነዋሪዎች ለመንግስት ሰራተኞች በኪራይ ለመስጠት በተገነቡት ኮንዶሚኒየም ቤቶች በጊዜያዊነት ለማስገባት ዝግጅት እየተደረገ ነው ተብሏል። ለአዲስ አበባ ከተማ አስተዳደር የመንግስት ሰራተኞች የተገነቡት ኮንዶሚኒየም ቤቶች በ4 ኪሎና በገላን አካባቢዎች ይገኛሉ። የእነዚህ ቤቶች ብዛት 1718 ሲሆን በአሁኑ ወቅት ግንባታቸው መጠናቀቁ ተመልክቷል። ቤቶቹን ለመከራየት የአስተዳደሩ ሰራተኞች ቅጽ ሞልተው እየተጠባበቁ ቢሆንም አስተዳደሩ ግዙፉን ፕሮጀክት ለማስጀመር በጊዜያዊነት ለልማት የሚነሱ ነዋሪዎችን ለማቆየት ወስኗል ተብሏል። ለኪራይ የተገነቡት ቤቶች በአጠቃላይ በ45 ብሎኮች የሚገኙ ሲሆን እያንዳንዳቸው በአማካኝ ከ8 እስከ 9 ሚሊዮን ብር ወጥቶባቸዋል። በአጠቃላይ ለእነዚህ ቤቶች ግንባታ 365 ሚሊዮን ብር ወጪ ተደርጓል። ከፍታቸው ባለ አምስት ወለል የሆኑት ቤቶቹ ሙሉ ወጪያቸው የተሸፈነው ከአስተዳደሩ ግምጃ ቤት በተገኘ ገንዘብ ነው። በአሁኑ ወቅት የቤቶቹ ግንባታ ሙሉ በሙሉ ከመጠናቀቁም በላይ የመሰረተ ልማት የተሟላላቸው ቤቶች መሆናቸው ታውቋል። ከለገሃር ፕሮጀክት site ለሚነሱ የንግድ ተቋማት ባለቤቶች እንዲሁ ልደታ አካባቢ የመነገጃ ቦታ ለመስጠት መታሰቡም ታውቋል። ከ5 እስከ 7 ዓመት ይፈጃል የተባለው የለገሃር ግንባታ ፕሮጀክት ከ20 ዓመት በላይ የዘመናዊ ግንባታ ልምድ ባለው የአቡዳቢ ግዙፍ ኩባንያ ኤግል ሂልስ የሚካሄድ እንደሆነ ይታወቃል። ፕሮጀክቱን ለማስጀመር ጠቅላይ ሚኒስትር ዶክተር አብይ አህመድ ህዳር 10 ቀን 2011 ዓ.ም የመሰረት ድንጋይ ማኖራቸውም ይታወሳል። ፕሮጀክቱ ከ4000 በላይ አፓርታማዎች፣ ሶስት ሆቴሎችን ጨምሮ አንድ መለስተኛ ከተማ ሊኖሩት የሚገቡ በሙሉ እንደሚኖሩት በወቅቱ ተገልጿል። ከአካባቢው የሚነሱ ነዋሪዎች ግንባታው ሲጠናቀቅ ወደ ቀድሞ ቀያቸው በመመለስ ኑሯቸውን በአዲስና በዘመናዊ መንገድ ይቀጥላሉ ተብለዋል። ኮሎኔል መንግስቱ ኃይለማርያም ለህጻናት አምባ ልጆች ደብዳቤ ላኩ በማለት ቢቢሲ በዛሬው ዕለት ይዞት የወጣውን ዘገባ ወደ እናንተ እናደርሳለን። የህጻናት አምባ ልጆች ማህበር የቀድሞ የደርግ ሊቀመንበር ኮሎኔል መንግስቱ ኃይለማርያምን ልደትና የምስጋና ፕሮግራም በመጪው ሰኞ ሊያሰናዱ መሆናቸውን የማህበሩ ሰብሳቢ አቶ ጆኒ መርጊያ ለቢቢሲ ገልጸዋል። ከዚህ በፊት ልደታቸውን በይፋ አክብረን አናውቅም የሚሉት አቶ ጆኒ ዘንድሮ ለማክበር የማህበሩን አባላት ያነሳሳው ጉዳይ እንደሚከተለው ይገልጻሉ። ከአንድ ወር በፊት በህጻናት አምባ ያደገና የማህበሩ አባል የሆነ ሰው ኮሎኔል መንግስቱ ኃይለማርያምን ለማግኘት እርሳቸው በስደት ወደሚኖሩበት ወደ ሀገረ ዚምባብዌ ለማቅናት ይነሳል። ግለሰቡ ስሙ እንዲጠቀስ ባይፈልግም አካሄዱ ግን እርሳቸውን ቃለ መጠይቅ ለማድረግ ነበር። እርሳቸውን ለማግኘት ቁጥጥሩና ጥበቃው ጥብቅ ቢሆንም በወንድማቸውና እዚያው ዚምባብዌ በሚኖር አንድ የህጻናት አምባ ልጅ አማካኝነት ፈቃድ ማግኘት እንደቻሉም ለቢቢሲ ተናግረዋል። ታዲያ ማህበሩ ይህንን አጋጣሚ በመጠቀም ለእርሳቸው የሰላምታ ደብዳቤ ለመላክ አሰበ። በደብዳቤያቸው ላይም እንዲሁ በትክክል የተወለዱበትን ቀን እንዲነግሯቸው ጠይቀዋቸዋል። አቶ ጆኒ ምክንያታቸውን ሲያስረዱም የኮሎኔሉ የልደት ቀንና ከሀገር የወጡበት ቀን ግንቦት 13 ማለት ነው ተመሳሳይ ነው የሚሉ መረጃዎች ይወጡ ስለነበር ትክክለኛ የልደት ቀናቸውን ለማወቅ ነው ብለዋል። የማህበሩ ኮሚቴ የጻፉላቸው ደብዳቤ ምንም አይነት ፖለቲካዊ ይዘት የለውም የሚሉት አቶ ጆኒ ደብዳቤው ልጅ ለአባቱ የሚጽፈው አይነት ነው ብለዋል። በመሆኑም ደብዳቤው ስለ ደህንነታቸው፣ ስለ ልጆቻቸው ሁኔታ የጠየቁበት፣ ቤተሰባዊ ሰላምታ ያቀረቡበትና የልደት ቀናቸውን የጠየቁበት እንደሆነ ይናገራሉ። ልደታቸውን ስናከብር እናስታውሳቸዋለን ብለን እንጂ ለምርምር ፈልገነው አይደለም ሲሉም የልደት ቀናቸውን የጠየቁበት ምክንያት ያስረዳሉ። አቶ ጆኒ ለቢቢሲ እንደገለጹት ከደብዳቤው ጋር ባህላዊ የአልጋ ልብስ፣ ግድግዳ ላይ የሚሰቀል የመስቀል ቅርጽ ያለበት ጌጥና ለባለቤታቸው ለወይዘሮ ባንቺና ለእርሳቸው የሚሆን ባህላዊ ፎጣ ስጦታም ልከውላቸዋል። እርሳቸውም እንደ አባት ምላሻቸውን እንደላኩላቸው አቶ ጆኒ ገልጸዋል። በምላሹ በላኩላቸው ደብዳቤ ላይም በጥሩ ጤንነት ላይ እንዳሉ፣ የተጋነነ የጤንነት ችግር እንደሌለባቸው፣ በልጆቻቸው እንደተባረኩ፣ አምስት የልጅ ልጆች እንዳዩ፣ ሁልጊዜ ስለ ሀገራቸው እንደሚያስቡና ሀገራቸውን እንደሚናፍቁ በመግለጽ መጨረሻ ላይ የተወለዱበትን ቀንና ዓመተ ምህረት የሰፈረበት አጭር ደብዳቤ ጽፈውላቸዋል። ኮሎኔል መንግስቱ የጻፉት ደብዳቤም እንደዚህ ይላል። የተወለድኩት በአዲስ አበባ እንደ ኢትዮጵያ አቆጣጠር በ1933 ዓ.ም ግንቦት 19 ቀን ነው ሲሉ በደብዳቤያቸው ላይ እንዳሰፈሩ አቶ ጆኒ ገልጸዋል። ማህበሩ ቢሮ እንዳለውና እንደሌለው በመጠየቅም ቢሮአቸው ላይ የሚያስቀምጡት የአፍሪካ ካርታ ያለበት ሰዓት ልከዋል። ይህ ብቻም ሳይሆን የእርሳቸው ፊርማ ያረፈበት ለሕፃናት አምባ ልጆች መልካም ንባብ የሚል ጽሑፍ ያለበት የመጀመሪያ መጽሐፋቸውን ልከውላቸዋል። በዋነኝነት እንደ ልጆች የሚሰሙ ነገሮች አሉ። በእርሳቸው ጊዜ በነበረው ስርዓት ያልተገቡ ነገሮች ተከናውነዋል። ነገር ግን በዘመኑ በጣም ጥሩ ስራዎችንም ሰርተዋል የሚሉት አቶ ጆኒ ባለፈው ስርዓት በአጠቃላይ ደርግ በሚል መንፈስ የእርሳቸው ስራ መጥፎነት ነው የተሳለው ይላሉ። በመሆኑም የህጻናት አምባ ልጆች ማህበር እርሳቸው በዘመኑ ከሰሯቸው በጎ ስራዎች መካከል አንዱ የህጻናት አምባን ማቋቋም መሆኑን በመጥቀስና መሰል ስራዎችን በማንሳት የልደትና የምስጋና ፕሮግራም ለማዘጋጀት አስቧል። ግንቦት 18 2011 ዓ.ም የተወሰኑ የህጻናት አምባ ልጆች በግል በነበራቸው የመዝናኛ ፕሮግራም ላይ የኮሎኔሉን ልደት እንዳከበሩ ገልጸውልናል። ይሁን እንጂ ዋናው ማህበር በመጪው ሰኞ ሰኔ 2 ቀን 2011 ዓ.ም ፕሮግራሙን ለማካሄድ እንዳቀደ አቶ ጆኒ መርጊያ ተናግረዋል። በፕሮግራሙ ላይ እንደ ማንኛውም ልደት ኬክም ዳቦም ይኖራል። በዘመኑ የነበሩ ሰዎችንና ሌሎች እንግዶችን ጋብዘን ሞቅ አድርገን ለማክበር ነው ያሰብነው ሲሉ ለቢቢሲ ተናግረዋል። ፕሮግራሙ የሚካሄድበትን ሰዓትና ቦታ ጊዜው ሲቃረብ እንደሚገልጹ ተናግረዋል። በአጠቃላይ በህጻናት አምባ ያደጉ ልጆች ቁጥራቸው ከ7000 በላይ ሲሆኑ አዲስ አበባ የሚገኙና የማህበሩ አባል የሆኑ ልጆች ቁጥር 600 እንደሚሆን የማህበሩ ሰብሳቢ አቶ ጆኒ ለቢቢሲ ገልጸዋል። የህጻናት አምባ በቀድሞ አጠራር በሸዋ ክፍለ ሀገር ሐይቆችና ቡታጅራ አውራጃ አላጌ በሚባል አካባቢ የተቋቋመ ሲሆን ወላጆቻቸውን በጦርነትና በሌሎች ምክንያቶች ያጡ ህጻናትን ተቀብሎ የማሳደግ ዓላማ ነበረው። ህጻናት አምባው ሰብለ አብዮት፣ መስከረም 2 ኦጋዴን፣ ዘርዓይ ደረስና መንግስቱ ኃይለማርያም የተባሉ አምስት መንደሮችም እንደነበሩት ታውቋል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ ከዚህ በማስከተል ደግሞ የዕለቱን አጫጭር ዜናዎች ወደ እናንተ እናደርሳለን። በድጋሚ አብራችሁን ቆዩ። የውጭ ጉዳይ ሚኒስቴር ባለፈው ቅዳሜ በድረገጹ ላይ የተሳሳተ ካርታ በማስቀመጡ ይቅርታ ጠይቋል። ካርታው ከየት እንደተገኘና ማን ድረገጹ ላይ እንደለጠፈው ገና እንዳልታወቀ የሚኒስቴሩ ቃል አቀባይ ነቢያት ጌታቸው ዛሬ በሰጡት መግለጫ ተናግሯል። ሚኒስቴሩ ስህተቱን እንዳወቀ ካርታውን ከድረገጹ አውርዷል። ለይፋዊ ስራዎች ሚኒስቴሩ ካርታ የሚወስደው ከኢትዮጵያ ካርታ ስራዎች ኤጀንሲ መሆኑንም ገልጸዋል። የተሳሳተው የአፍሪካ ፖለቲካዊ ካርታ ሶማሊያን ከኢትዮጵያ እንዲሁም ሁለቱን ሱዳኖችንና ሁለቱን ኮንጎዎች ያላቀቀ እንደነበር ይታወሳል። የሱዳን ወታደራዊ የሽግግር ምክር ቤት ኃላፊ ሌተናል ጀነራል አብዱልፈታህ አልቡርሃን አዲስ አበባ ገብተዋል። ጀነራል አብዱልፈታህ ቦሌ አውሮፕላን ማረፊያ ሲደርሱ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚልና የውጭ ጉዳይ ሚኒስትር ዴታ ወይዘሮ ሂሩት ዘመነ አቀባበል አድርገውላቸዋል። ጀነራል አብዱልፈታህ አልቡርሃን የሱዳን ጊዜያዊ ወታደራዊ የሽግግር ምክር ቤት ኃላፊ ሆነው ከተሾሙ በኋላ በኢትዮጵያ የመጀመሪያውን ጉብኝታቸውን ለማድረግ አዲስ አበባ ገብተዋል። ጀነራሉ በኢትዮጵያ ቆይታቸው ከተለያዩ ከፍተኛ የመንግስት ባለስልጣናት ጋር ውይይት ያደርጋሉ ተብሎ ይጠበቃል። ከዚህ ቀደምም የመጀመሪያ ውጭ ሀገር ጉብኝታቸውን በግብጽ ያደረጉ ሲሆን ሁለተኛው ጉብኝታቸውን በትናንትናው ዕለት በደቡብ ሱዳን ማድረጋቸው ይታወሳል። በታንዛኒያ እስር ላይ ያሉ ኢትዮጵያውያን ስደተኞችን እናስፈታለን እያሉ ገንዘብ ከሚቀበሉ ህገወጥ ደላሎች ራሳችሁን ጠብቁ ሲል በታንዛኒያ የኢትዮጵያ ኤምባሲ በይፋዊ ድረገጹ ላይ አስታውቋል። ደላሎቹ ከታሳሪ ቤተሰቦች ከፍተኛ ገንዘብ በመቀበል እየተሰወሩ መሆኑ ታውቋል። የታንዛኒያ መንግስትም እስረኞችን በግለሰቦች በኩል እንደማይፈታ አሳውቋል። ቤተሰቦቻቸው የአውሮፕላን ትኬት ለመክፈል ፈቃደኛ የሆኑትን እስረኞቹን ግን በመመለስ ላይ መሆኑን ገልጿል። እስካሁን ድረስም 1000 ዜጎችን ወደ ሀገር ቤት መልሷል። አሁን ላይ በጀት ቢያጥረኝም ነገር ግን ከተለያዩ ምንጮች ገንዘብ በማፈላለግ ላይ ነኝ በማለትም አክሏል። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ለይፋዊ የስራ ጉብኝት ወደ ጅቡቲ አቅንቷል። በዚሁ የመጀመሪያ የጅቡቲ ጉብኝታቸው ከጅቡቲው ፕሬዝዳንት እስማኤል ኡመር ጌሌ ጋር መወያየታቸውን ፋና ብሮድካስቲንግ ኮርፖሬት አውስቷል። ስለ ሁለትዮሽ ግንኙነቱም ከሌሎች የሀገሪቱ ባለስልጣናት ጋር ይመክራሉ ተብለዋል። በኢትዮጵያ የአልኮል መጠጦች ማስታወቂያ ላይ የተጣለው እቀባ ተግባራዊ እየሆነ መምጣቱ ተነግሯል። የአደባባይ ማስታወቂያዎችም እየተነሱ መሆኑን ባለስልጣኑ ገልጿል። የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን በአልኮል መጠጦች ላይ የተጣለው የማስታወቂያ እገዳ ከግንቦት 21 ጀምሮ ተግባራዊ መሆን መጀመሩን ገልጾ ከስቴዲየምና አደባባዮች የአልኮል ማስታወቂያዎች እየተነሱ መሆኑን ይፋ አድርጓል። ህዝቡ ያልተነሱትን ጥቆማ እንዲሰጥ በማህበራዊ ሚዲያ ገጹ ጥሪ አቅርቧል። በህዝብ ተወካዮች ምክር ቤት የወጣው አዋጅ ቁጥር 1112 2011 የአልኮል ምርት በማንኛውም ብሮድካስትና ቢልቦርድ ማስተዋወቅ የተከለከሉ ድንጋጌዎች መውጣቱ ይታወቃል። በወጣው ህግ መሰረት አብዛኛው የአልኮል ምርት አምራቾች ህጉን ተከትሎ ቢልቦርዶችን በአዲስ አበባ ስቴዲየም ዙሪያና በተለያዩ ቦታዎች የተሰቀሉ ቢልቦርዶችን ማንሳት ላይ ይገኛሉ። ነገር ግን በአንዳንድ ቦታዎች እስካሁን ድረስ የቢልቦርድ ማስታወቂያዎች ያልተነሱ መሆኑን የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን ባደረገው ቅኝት ተመልክቷል። በመሆኑም የአልኮል አምራች ድርጅትና የማስታወቂያ ሰሪ ድርጅቶች በየቦታው የተሰቀሉ ቢልቦርዶችን እንድታነሱ በጥብቅ ያሳስባል። በየቦታው የተሰቀሉ ቢልቦርዶች ህብረተሰቡም በ8482 እና በፌስቡክ ገጻችን ጥቆማ እንድትሰጡን እንጠይቃለን ብሏል። የአልኮል ማስታወቂያ ከግንቦት 21 2011 ጀምሮ በብሮድካስት ማስተዋወቅ የተከለከለ ነው ሲል የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን አስታውቋል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱ ዋና ዋና ዜናዎች የተከታተላችኋቸውን ይመስላሉ። ጊዜያችሁን ስለሰጣችሁንና ስለተከታተላችሁን እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።